ጤና ይስጥልኝ የኢትዮጵያ ሳተላይት ቴሌቪዥን ተመልካቾቻችን፣ ከሰዓቱ ዜናዎች ጋር ብርታዊት ግርማይ ነኝ። የኢሳት ጋዜጠኞች በኤርትራ ለ3 ሳምንታት ያደረጉትን ቆይታ በተመለከተ በተለያዩ የአሜሪካ ግዛቶች እንዲሁም በአውሮፓና በካናዳ ከኢትዮጵያውያን ጋር የጀመሩትን ውይይት ቀጥሏል። ባለፈው ቅዳሜና እሁድ በዳላስና በዋሽንግተን ዲሲ ይኸው ፕሮግራም ተካሂዷል። ዝርዝር አለን። ማህሌት አበራ።
ለምንድን ነው የምንታገለው? ጠላታችንንስ ለይተን አውቀነዋል ወይ? ትግል hobby አይደለም፣ ወይ ደግሞ ቡና መጠጫ discussion ጊዜ ማሳለፊያ አይደለም። የምንታገለው ካለ መጀመሪያ ጠላታችንን identify ማድረግ አለብን። ጠላታችን ወያኔ ነው።
ምን ይላሉ ኤርትራውያኖች ያለውን ወንድሜ፣ እኛ ነን እዚህ ኤርትራዊ ነን፣ ለእናንተ ለመደገፍ ነው እዚህ ያለ ነውና በሀገራችን ነው።
የኤርትራ ቆይታውን በተመለከተ በተለይ በኤርትራ የሚንቀሳቀሱትን መሳሪያ ያነገቡ ኃይሎች በተመለከተ የተለያዩ ቪዲዮዎችን በማቅረብ ለታዳሚ ማብራሪያ የሰጠ ሲሆን፣ የኤርትራ መንግስት ለተቃዋሚዎቹ የሚሰጠውን ድጋፍ በተመለከተም ከተቃዋሚ ኃይላቱ አንደበት የሰማውንና ያየውን ምስክርነት ሰጥቷል። በኢትዮጵያና በኤርትራ ሕዝብ መካከል ያለውን አንድነትና ባህላዊ ትስስር በተመለከተም በኤርትራ ቆይታው የታዘበውን ለታዳሚው አብራርቷል።
ዛሬ ያው የተገናኘንበት ዓላማ በቅርቡ የኢሳት ጋዜጠኞች ወደ ኤርትራ ያደረጉትን ጉዞ በማስመልከት እዛ ያየነውን ለእናንተ ለማሳየት ነው። በዋናነት ጉዞ ዓላማው ሶስት ነገሮችን ያካተተ ነበረ። በዛ በኤርትራ የሚደረገውን የኢትዮጵያ ተቃዋሚዎችን ትግል በእርግጥ መሬት ላይ እየወረደ ነው ወይ፣ እንደሚባለው እየታገሉ ነው ወይ የሚለውን ለማረጋገጥና ለማየት ነው። በሁለተኛ የኤርትራ ሕዝብን ለመጎብኘት ነው። ሰፊ ፕሮፓጋንዳ ነው እንግዲህ ላለፉት በርካታ ዓመታት በሁለቱ ህዝቦች መሀል የተነዛውና ያ የጥላቻ ስሜት እውነት ህዝቡ ጋር አለ ወይ፣ ለነገ ከነገ ወዲያ ለሚፈጠረው ትብብርስ የሆነ ነገር አለ ወይ የሚለውን እሱንም ለመፈተሽ ነው። በሶስተኛ ደረጃ የኤርትራ ባለስልጣናትን ለማነጋገር ነበር ወደዛው ያቀና ነው። አስመራ ላይ የኦሮሞ ነጻነት ግንባር አመራሮችን አግኝተናቸዋል። ብርጋዴር ጀነራል ከማል ገልቹንም፣ ብርጋዴር ጀነራል ኃይሉ ጎንፋን፣ ኮሎኔል አበበ ገረሱን ሰፊ ውይይት ነው ያደረግነው። ከነሱ በመጣ የነሱ ፍላጎት በመሆኑ ስለነሱ ምንም አይነት ዘገባ ይዘን አልመጣን። ምክንያቱም አሁን ያሉበት ችግር ለሚዲያ እንዲገለጽ አልፈለጉም። የነሱ ጥያቄ ነው፣ የኛ ችግር ስላልሆነ አንድ 2 ወር ታገሱን ያሉትና እንግዲህ ታግሰናቸው የሚሉትን እንሰማለን ከነሱ።
በኤርትራ በኩል የሚደረገው ትግልና ከኤርትራ መንግስት የሚሰጠው ድጋፍ አማራጭ ስለታጣ ሳይሆን ሌሎች አማራጮች ቢኖሩም እንኳን ለሁለቱ ህዝቦች ዘላቂ ወዳጅነት ከኤርትራውያን ጋር የሚደረገው ትብብር ቅድሚያ የሚሰጠው ስለመሆኑ ነፍጥ ባነሱ ኃይሎች ዘንድ ያለውን እምነት አስረድቷል። በዚህ በተለይ በዋሽንግተን ዲሲ በተካሄደው ዝግጅት ኤርትራውያን ጭምር የተሳተፉ ሲሆን የህዝብ ለህዝብ ግንኙነቱ እንዲቀጥልም ጥሪ ቀርቧል።
እኔ ኤርትራን አውቀዋለሁ። ኤርትራ ውስጥ ለ8 ወር ሰርቻለሁ። ከአሰብ ከምጽዋ እስከ አስመራ ድረስ አስመራ ከተማ ተቀምጬ አንድ ድንቅ ባህል አላቸው። ደፋሮች ናቸው። እውነት ይናገራሉ። አያመቻምቹም። ካልወደዱ አልወደዱም፣ ከወደዱ ደግሞ ይወዳሉ። እኔ በቤተሰቤ ውስጥ ኤርትራዊ ባል አግብታ ዘመድ አለችኝ፣ ኤርትራዊ ዘመድ አለችኝ ማለት ነው። ከኤርትራውያን የበለጠ ሊዛመደን የሚችል እረ ለመሆኑ ማን አለ? እስቲ ንገሩኝ። እስቲ መልካችሁን እዩ። እርስ በርሳችሁ የደም ትስስር አለ። አመጣጡን እዩት። ትንሽ ታሪክ ጠቀስ ላድርግ። ትስስሩን ልንጀምረው ይገባል። እዚህ ቤትም ከዚህ ቤት መጀመር አለበት። ነጻነት አርበኞቻችንን ዋጋ እየከፈሉ እየረዱ ናቸው።
ምንም ቢደረግ ምንም ኢትዮጵያውያንና ኤርትራውያን ከሌሎች ህዝቦች በተለየ ሁኔታ የተቀራረበና በደም እና በጋብቻ፣ በባህል፣ በሃይማኖት፣ በፊት ቅርጽና በሌላም በሌላም ሁኔታዎች በጠቅላላ የምንመሳሰል ህዝቦች ስለሆንን በፖለቲካ አመለካከት፣ በፖለቲካ idea የምንለያይ መስሎ አይታየኝም። ለጊዜው ዘመንና ጊዜ ወይም ደግሞ ስርዓቶች ድንበር ሰርተው ሊለያዩን ይችላሉ። ስለዚህ አሁን የምናገረው፣ ደግሜም ደግሜም የምናገረው ነገር ኢትዮጵያ ውስጥ የሚደረገው ትግል፣ ኢትዮጵያን democratize የማድረግ ትግል በሌላው መንገድ ኤርትራን የመጥቀምና ኤርትራን የአንድነቷን ጠብቆ የማኖር ትግል ነው። ኤርትራ ጸንታና ኮርታ ኖራ ደግሞ ከተገኘች ኢትዮጵያም በግልባጩ የምትኮራበትና የምትቆምበት መስሎ ነው የሚታየኝ። በጣም ደስ የሚለኝ ነገር ግን ኤርትራ ውስጥ እንደኛ ኦሮሞዎች ለብቻ፣ አማራዎች ለብቻ፣ ጉራጌዎች ለብቻ፣ ትግሬዎች ለብቻ፣ ሌሎች ብሔረሰቦች ለብቻ ተነጣጥለው ለይተን የምናያቸው ሰዎች የሉም። እዚህ ቤት ከገባው ጊዜ ጀምሮ ኤርትራን ኤርትራ ብለን ነው የምናወራው። አሁን በዚህ ሰሞን ውስጥ የኤርትራ ባለስልጣኖች በትግርኛ ፕሮግራም ከስብሐት ነጋ ጀምሮ ስዩም መስፍን፣ አሁን ደግሞ ተረኛው አባይ ፀሐዬ ነው፣ interview እየሰጡ ናቸው። እነዚህ ሰዎች ለኤርትራውያን በኤርትራውያን ፓልቶክ ላይ እና በእነሱ ሚዲያ ላይ የሚናገሩትን ነገር ብትሰሙ ይገርማቸዋል። ኢትዮጵያን ወክለው ሳይሆን የትግራይ ሕዝብን ወክለው ነው የሚያወሩት። እነሱ የሚያስቡት የኤርትራንና የትግራይን ሕዝብ አብረን እናደርጋለን ብለው ተመሳስለው የመኖር ይሄ የድሮ የነበረ የእባብነት ስርዓታቸውን ነው እያራመዱት። ይቅርታ አድርጉልኝ፣ ህወሓትን ነው የምናገረው፣ የትግራይን ኢትዮጵያውያን ሕዝብ አይደለም። አሁንም ቢሆን ነው የምለው፣ ደግሜ ደግሜ የምናገረው እነዚህ ሰዎች አልቆሙም። የአይናችሁ ቀለም አላማረንም ብለው ከቤታቸው ያፈናቀሏቸው ኤርትራውያን እኛንን አልቅሰን የሸኘናቸው ህዝቦቹ። አሁንም ቢሆን አባይ ፀሐዬም ሆነ ስብሐት ነጋም ሆነ ሌሎች የወያኔ ባለስልጣኖች ለኤርትራ ነጻነት እኛ ነን የታገልነው፣ ኢሳያስ አፈወርቂ የእናንተን ነጻነት hijack አድርጓል ብሎ ቢነግራቸው እርግጠኛ ነኝ ከኔ የተሻለ አእምሮ አላቸው፣ ያገናጽባሉ። እኔ ልመክራቸውም አይደለም፣ ያውቁታልም። እነዚህ የአይናቸው ቀለም አላማረንም ያለ የህወሓት ከሃዲ ቡድን ነው። ኢትዮጵያን የካደ፣ አንድነቷን የካደ ስለሆነ እንዳታምኗቸው አደራ እላለሁ። ይህን የሰማሁትን መልእክት ለመንገር ነው። አመሰግናለሁ።
አንድ ቀን በንቀትና በጥላቻ አይደለም ኤርትራ የኢትዮጵያ አካል አይደለችም ብዬ አላምንም። Even የተባበሩት መንግስታት ቢያቅም ባያቅም ይህ ታዲያ ከንቀትና ወይ ከንቀት ወይ ከጥላቻ አይደለም። አሁንም እስከ መጨረሻው ድረስ ይሄን ሳልቀበል ነው የምሞተው። በዚህ አቋሜ እጸናለሁ ማለት ነው። እዚህ ጋር እንኳን አሁን ኤርትራኖች አሉ ሲባል ሲባል ሰማለሁ። የኤርትራ ልጆች ማን ከማን ለመለየት አቅቶኛል። ማን እንደሆነ አላውቅም። እኔ ሁሉም ያው አንድ አይነት መላጣ፣ አንድ አይነት ሽበት፣ አንድ አይነት እንትን ነው የሚታየው። እና ምንድን ነው ለማለት የፈለግኩት ወደፊት እንኳን የሁላችንም ጠላት የሆነው ወያኔ፣ እደግመዋለሁ፣ የጠቅላላ የዓለም ጠላት የሆነው ወያኔ፣ እኔ ኢትዮጵያ ብቻ አይደለም ራሱ ዓለም ያልደረሰበት ክፉ ዘንዶ የተላከብን ወያኔ ነው። እንደው በለስ ቀንቶት እንኳን ትግራይን ቢገነጥለው አናስገነጥለውም እንጂ በወልቃይት በኩል በዚህ በኩል በአፋር በዚህ በኩል ከኤርትራ ወንድሞቻችን ጋር በክብር እንደምንገናኝ እኔ ከፍተኛ ተስፋ አለኝ ማለት ነው።
በዝግጅቱ የተሳተፉ ኢትዮጵያውያን ነፍጥ አንስተው በረሃ ወርደው መስዋዕትነት ለሚከፍሉ ኢትዮጵያውያን አብሮነታቸውን በማሳየት ትግላቸው እንዲሰምር ተስፋና ምኞትን አጋርነታቸውንም ገልጸዋል። የኢትዮጵያና የኤርትራ ሕዝብ ወንድማማችነታቸውን የሚያንጸባርቁ አስተያየቶችም ቀርበዋል። በዚህ ዝግጅት ከታደሙት ኤርትራውያን አንዱ አቶ ኃይሌ ገብርኤል የኢሳት ጋዜጠኞች የኤርትራ ጉዞ ለኢትዮጵያውያን ብቻ ሳይሆን ኤርትራውያንም ለሚያነሱት ጥያቄ ምላሽ የሰጠ መሆኑን በመግለጽ ውጤታማነቱን መስክረዋል። ህወሀትን ደግፈን በምላሹ ያተረፍነው ምንድን ነው? አሁንስ ሌሎቹን የምንደግፈው ለምንድን ነው? የሚለውን የኤርትራውያን ጥያቄ ፕሬዚዳንት ኢሳያስ ከኢሳት ጋር ባደረጉት ቃለ ምልልስ ምላሽ ስለሰጡበት የድጋፉን አስፈላጊነት ተረድተናል። ጎረቤት እሳት እየነደደ በሰላም መኖር እንደማይቻልም ተገንዝበናል ሲሉ አስተያየታቸውን ሰጥተዋል።
ለኤርትራ community ተወካዮች አስተያየት መስጠት የምትፈልጉ ከሆነ ይህንን እድል እሰጣለሁኝ። ወደ መድረኩ ብቅ ብለው እንዲናገሩ ባጭሩ።
ከ3 ወር በፊት በሬ አርዳችሁ ብትጠሩን እንኳን አንመጣም ነበር። It's amazing. ሚዲያ ያየነው ነው። ጦርነት ያውጃል። Positively ከተጠቀምክበት ደግሞ የሰውን ሀሳብ ይቀይራል። የእነዚህ ሰዎች really I don't know፣ በ3 ሳምንት ውስጥ እንደዚህ አይነት ለውጥ ኤርትራና ኢትዮጵያኖች ቁጭ ብለው አንድ ላይ ስላለው ጉዳይ በግልጽ ሲናገሩ politician እንኳን እስከ ዛሬ ደፍረው አላደረጉትም።
አሁን ኤርትራዊ ሆኜ ልናገራችሁ ነው። በኤርትራ side ደግሞ ምንድን ነው የሚባለው? እንዴ ኢሳያስ አፈወርቂ አብዷል። ወያኔን አግዘን መጥተን ምንድን ነው የከፈልነው? 20,000 ነው የከፈልነው። አሁን ደግሞ ይሄን ሁሉ ተቃዋሚ የሚያግዝበት ምን ምክንያት አለ ነው የሚለው። You have to see the other side። ምክንያቱም painful የነበረው የ30 ዓመቱ ትግል ብቻ አልነበረም። በተለይ ትላንትና ሰላም መጥቶ ተብሎ ሁሉም ሰው ተረጋግቶ unnecessary የሆነ ጦርነት፣ መጨረሻ ደግሞ በደርግ ጊዜ ያልነበረ ጥላቻ፣ imagine this፣ ፈጹም ቁጭ ብለህ ልታወራበት የማትችለው ትልቁ convince እናንተ convince ያደረጋችሁት ኢትዮጵያኖች ብቻ አይደለም፣ እኛንም ጭምር ነው። ምክንያቱም ከፕሬዚደንት ኢሳያስ አፈወርቂ አፍ መስማት አለብን። እኛም ምንድን ነው vision ኑ፣ ምንድን ነው ማገዙ? It's amazing። Interview ን በደንብ ነው የሰማሁት። ከዚህ በፊትም አድርጎት ነበር። Very convincing። ምክንያቱም የጎረቤት ቤት እሳት ከተቃጠለ አንተን ማያቃጥል ምክንያት የለም ነው የሚለው። Historical distortion አለ። ያን historical distortion ማስተካከል አለብን ነው የሚለው። ይሄ ሰው ልትለዩዋቸው
የኢሳት ጋዜጠኞች በኤርትራ ቆይታቸው ያዩትን በቪዲዮ ምስክርነት ለማቅረብ የተጀመረው ፕሮግራም በሲያትል፣ በሎስ አንጀለስና አትላንታ እንዲሁም እስራኤል እንደሚቀጥል ከወጣው መርሃ ግብር መረዳት ተችሏል።